የቃና ዘገሊላ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በወርሃ ጥር ከሚከበሩ የአደባባይ በዓላት አንዱ ነው። ይህ በዓል የአደባባይ በዓል እንደመሆኑ ዜጎች ከተለያዩ ቦታዎች ተገናኝተው በዓሉን ከማክበር ባለፈ ማህበራዊ መስተጋብርን የሚፈጥሩበት ታላቅ ክብረ በዓል መሆኑ ይታወቃል። በዓሉ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የሚከበር ቢሆንም የሌሎች እምነት ተከታዮችም በዓሉን ለሚያከብሩ እህት ወንድሞቻቸው የመስተንግዶ አገልግሎት በመስጠት ከከተራ ዕለት ጀምሮ እስከ ቃና ዘገሊላ በዓል ቀጥለዋል። በዓሉን ለማክበር በተለያዩ መንፈሳዊ አገልግሎቶች የሚሳተፉ የእምነቱ ተከታዮች ከድካማቸው እረፍት የሚሰጣቸውን ውሃን ጨምሮ ታቦታቱ በሚያልፍባቸው አካባቢዎች ሲያስተናግዱ ይስተዋላል። በዘንድሮ የቃና ዘገሊላ በዓልም በተለያዩ አካባቢዎች ይህ ኢትዮጵያዊ የመደጋገፍ እሴት ተስተውሏል። ኤኤምኤንም ይህን መሰሉ ኢትዮጵያዊ አብሮነት በሚንጸባረቅባቸው አካባቢዎች ተገኝቷል። በቂርቆስ ክፍለ ከተማ ወረዳ 4ና 5 አካባቢ የሚገኙት የቄራ ሰላም መስጂድና የአፍሪካ ህብረት ነጃሺ መስጊድ አካባቢ የሚገኙ የእስልምና እምነት ተከታዮችም በዓሉን ለሚያከብሩ ኦርቶዶክሳውያን አብሮነታቸውን የሚያጠናክሩ ተግባራትን ሲከውኑ ተመልክተናል። ኢትዮጵያ እስላም ክርስቲያኑ በአንድነት፣ በፍቅር፣ በመተጋገዝ የሚኖርባት የብዝሃ ማንነት ማሳያ ሀገር ናት ያሉት የቄራ ሰላም መስጂድና የአፍሪካ ህብረት ነጃሺ መስጊድ የእስልምና እምነት ተከታዮች የአፍሪካ ህብረት ቅዱስ ሚካኤልን ታቦት ለሚያከብሩ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የተለያዩ መስተንግዶቹን አቅርበናል ብለዋል።
ክብረ በዓሉ የሰላም እንዲሆን፣ የጋራ በዓል እንዲሆን፣ የጋራ አንድነታችንን ለማጠናከር ከጎናቸው መሆኑን ትንሽም ቢሆን ውሃና ቆሎ ዳቦ ለእምነት ተከታዮቹ ለነሱ ያው መስተንግዶ እያደረገን ያለ ነው።
ፀሐይ ተቃጥሎ ለመጣው ቀዝቃዛ ውሃ በመስጠት በማስተናገድ አንድነታችንን፣ መተሳሰብን፣ መከፋፈል የሌለበት አንድነታችንን አብሮነታችንን ያሳያል።
የቃና ዘገሊላ በዓል ታቦት ይዘው እየተመለሱ ነው። ሲመለሱ ደግሞ ውሃም ቆሎም ዳቦም አዘጋጅተን እዚህ መስተንግዶ እያደረግን እንገኛለን። እኛ ሙስሊሞችም ብንሆን ይሄ የጥምቀት በዓል ሲመጣ አንድ የመከባበርና የመቻቻል ባህላችን የምንገልጽበት ታላቅ በዓል ስለሆነ በጉጉት የምንጠብቀው ነው።
እንደነዚህ ያሉ አንድነትን፣ ፍቅርና መተሳሰብን የሚያጎሉ ኢትዮጵያዊ ባህሎች ተጠናክረው መቀጠል እንደሚገባቸው የገለጹት የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ተግባሩ የሃይማኖቱን አስተምሮ ከመፈጸም ባለፈ የኖረና የነበረ ኢትዮጵያዊ አብሮነትን የሚያጎላ ስለመሆኑ አብራርተዋል።
ሰጥተውናል። እንግዲህ ይህ ምንድን ነው? እግዚአብሔር ለዛ ለሚቀጥለው ዓመት ያደርሰን የሚል ነገር አለና የሚያድግ እያደገ የሚሄድ ፍቅራችንን የጨመርንበት ሁኔታ ነው ያለው።
ሙስሊሞቹ ውሃ፣ ዳቦ፣ ቴምር፣ ቆሎ አቅርቦ ህብረተሰቡን እያስተናገዱ ነው። እኛም እየተስተናገዱ ነው። በጣም ብዙ ሰዎች ማለት ነው። አብሮነትን፣ አንድነትን ማለት ነው ድሮ የነበረው ባህላችንን እዚህ ጋር እያየን ነው። አንድ ነን ነው ያው በጣም ደስ የሚል ነገር ነው ያለ። ሙስሊሙም ክርስቲያኑም አንድ ሆኖ ሙስሊሙም እንደሚታየው ውሃ፣ ዳቦ፣ ቆሎ አቅርቦ ለህብረተሰቡ እያቀረቡ ነው። እኛ አንድ ነን። ድሮም አንድ ነበርን፣ አሁንም ወደፊትም አንድ ነን።
የሰው ልጅ ዛሬ ላይ መኖር የቻለው ትናንት አባቶች ያስተላለፉለት እሴት ነው የሚሉት ያነጋገርናቸው የኢትዮጵያ ኦርቶዶክስ እምነት ተከታዮችና የእስልምና እምነት ተከታዮች በበዓላት ወቅት የሚታየው መረዳዳትና አብሮነትም ለሚቀጥለው ትውልድ በጎ አርአያ የሚሆን ኢትዮጵያዊ እሴትና ባህል ስለመሆኑም አብራርተዋል።
ከኛ ራዕያ ተከትለው ነው ትውልዱም የሚከተለው እና እኛ የሰራነው ለቀጣዩ ትውልድ ይህንን ባህል ተከትለው እንዲሄዱ እናሳስባለን። እኛ አገራችን ሰላም ይሁንልን፣ ያዋደን፣ ያፋቅረን፣ አንድ እንሁን ነው የምለው።
ቤተ ክርስቲያኗ ለመስጊዱ የ thank you ሽልማት የምትሰጥበት፣ መስጊዱ ለቤተ ክርስቲያኑ የ thank you ስጦታ የምንሰጣጣበት አገባብ ነው ያለው።
ያደግነው የኛ አባቶች ከዚህ በፊት ያየነውም ነገር ቢኖር ህጻናቶቹ ሲመለከቱ በውስጣቸው የሚያድረው ነገር ምንድን ነው? በዓላት እኩል እንደሆኑ፣ መቻቻል እንዳለባቸው፣ በተለያየ መንገድ ፍቅር እንዳለ ማደግ እንዳለበት የእነሱ ትምህርት የሚሆን ነውና እጅግ በጣም ደስ በሚል መንገድ የሚስተናገድበት መንገድ ነው። አሁን እንደምትመለከችን የሙስሊም ማህበረሰብ የሚያስተናግዱበት ቦታ ነው የተገኘሁትና ስሜቱ ፍላጎቱ እጅግ በጣም ከሚገባው በላይ ነው።
አንድነትን፣ ፍቅርን፣ አብሮነትን እና መተሳሰብን በህብረተሰቡ ዘንድ እስላም ክርስቲያን ሳይል እንግዲህ ድሮ እንደምንሰማው አብረው ቤተክርስቲያን ይሰሩ እንደነበረ፣ አብረው መስጊድ ይሰሩ እንደነበረ እንሰማ ስለነበረ ይሄም ትውልድ አዳብሮ የሚቀጥልበት ሁኔታ ያው ምቹ ሁኔታ ከመፍጠር አንጻር ነው።